ሰላም ጤና ይስጥልኝ። ውድና የተከበራችሁ የሳራ ተፈራ YouTube channel የቤተሰቦች በሙሉ እንደምን አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ ደግሞ ለደረቀ ጸጉር ጸጉራችን እንዳለሰልስልን በቤት ውስጥ conditioner እንዴት እንደምንሰራ አሳያችኋለሁ። አሁን ተልባ ጨምሬያለሁኝ። የተልባና የአጃ conditioner ነው የምንሰራው። ይሄ ደግሞ አጃ ነው። ተልባ 2 ማንኪያ፣ ሾርባ ደግሞ የ2 ማንኪያ ጨምሬያለሁ። ጸጉራችን አልበጠር ላለን ይሄ ደግሞ ቀራፋ፣ አንዱ ደግሞ ምንድነው የሚባለው ቅርንፉድና ሮዝመሪ ነው። እሱን አብላችሁ ታፈሉታላችሁ። እዚህ ጋር 2 ብርጭቆ ውሃ ትጨምሩበታላችሁ። ያው አንድ ብርጭቆ ጨምሬያለሁ። ይህ ሁለተኛ ብርጭቆ ማለት 2 ብርጭቆ ውሃ ትጨምሩበትና ትጥዱታላችሁ። ጥዳችሁት ይፈላል፣ እሱ ይተከተካል። ይኸው እዚህ ጋር እያፈላሁት ነው። እንደዚህ አሁን ይተከተካል። አሁን ይሄ ትንሽዬ እንደዚህ እንደፈላ ምን እናደርጋለን? ቀጣዩን ተውታላችሁ። ጸጉራችሁ አልበጠር ላላችሁ፣ በጣም ረጅም ጸጉር ላላችሁ ይኸው አሁን ትንሽ ፈላ፣ ከዛ ትንሽ በረዴ። ከበረዴ በኋላ ምን እናደርገዋለን? እንደዛ አድርገን በማሽ በጨርቅ እንትን እንለዋለን፣ እናጠለዋለን ማለት ነው። ተልባው ምክንያቱም ተልባውም ሾርባውም ጸጉራችን ላይ ስክስክ ካለ ያው አስሬ እሱን ማበጠር መርገፍ ያስቸግራል። ታውቃላችሁ። በተለይ ተልባው ጸጉር ላይ ልጥፍ ካለ እንኳን ጸጉር ላይ እንትን ላይ ልብስ ላይ ራሱ ከተለጠፈ አይለቅም። ይኸው እንደዛ አድርጋችሁ እንትን ትሉታላችሁ ማለት ነው። ይኸው እንግዲህ እንደምታዩት ነው። ይሄ ትንሽ ከበረደ በኋላ፣ ለምን ትኩስ ከሆነ ያቃጥላችኋል። ትንሽ ተበረደ በኋላ እንደዛ አድርጋችሁ ታጠሉታላችሁ። ተልባውና እንትኑ እዛ ይቀራል ማለት ነው። ይኸው አጥለን ጨርሰናል። ጨርሻለሁ። ይሄ እንግዲህ ይህንን ይመስላል። ከዛ እዚህ ላይ ትንሽ ምን ትጨምሩበታላችሁ? ቀጣዩን እያያችሁ ይህ ደግሞ ኦሎይስ ወይም ደግሞ ዘይት ዘይቱን ነው። ትንሽዬ ጨምርበታለሁኝ። ይኸው ጨመርኩበት። እንደዚህ ታደርጉና ታዋህዱታላችሁ ከዘይቱ ጋር እንዲዋሃድ፣ ምክንያቱም ዘይቱ ከላይ ጥልል ብሎ ለብቻ ይሆናል ማለት ነው። እንደዚህ እያደረጋችሁ መታ መታ ታደርጉታላችሁ። ከዛ ይዋሃዳል ማለት ነው። ይኸው እንደምታዩት እንግዲህ ይቅርታ ድምጽ ገባ ሪች እንደዚህ እንግዲህ ቀመጥ እንትን ትሉታላችሁ። ይኸው እንደዚህ ታደርጉትና ታዋህዱት፣ በደንብ አዋህዱት። ለምን? ምክንያቱም ዘይቱ ከላይ ጥልል ብሎ ነው የሚቀመጠው። እንደዚህ ታደርጉትና መታ መታ ስታደርጉት ይደባለቃል ማለት ነው። እጣ ግቢ ውሻ አለና እሱ ነው እንደሚረብሸው። ይኸው እንግዲህ ጨረስኩኝ። ትንሽ ፍሪጅ ውስጥ አረኩት። ከፍሪጁ ሳወጣው ይኸው እንግዲህ እንደዚህ ሆኗል ማለት ነው። ሳደባልቀው ይኸው እንዴት እንደሚያምር እዩት እንግዲህ ይኸው ዘይቱ ጋር ተደባልቋል። በጣም የሚያምር ሆኗል። ይኸው እንግዲህ እንደዛ አድርጌ ተቀባው ነው። እያዝረከረፍኩ ነው እንደ ህፃን ልጅ። ይቅርታ እንግዲህ እንደዚህ አድርጋችሁ ትቀቡታላችሁ። ጸጉራችሁ አልበጠራልኝ ለምትሉ ሰዎች፣ በተለይ እንደኔ ብዙ ጸጉር ላላችሁ ሰዎች ያው ለማበጠር ትንሽ እንትን ይላል። እንደዚህ ጸጉራችን ታለሰለሰ ይከብዳልና እንደዚህ አድርገን ፏፈሽ ማለት ጸጉራችን ማለስለስ እንችላለን። ይህ እንግዲህ እየከፈላችሁ እንደዚህ ትንሽ ትንሽ እያደረጋችሁ ጸጉራችሁን ከፍል እያደረጋችሁ፣ በተለይ እንዳልኳችሁ ብዙ ከሆነ በጣም ስለሚያስቸግር እንደዚህ በትንሽ በትንሿ እየከፈላችሁ ይኸው እኔ እንደዚህ እያደረኩ ነው የምቀባው። ይኸው እንግዲህ አንዱን ጨረስኩ ማለት ነው። ተቀባሁት ጨረስኩኝ፣ እግዚአብሔር ይመስገን። ወደ ቀጣዩ እንሄዳለን። ያው የኔ ጸጉር እንደምታውቁት ብዙ ነው እና እየተከፈለ ካልሆነ አስቸጋሪ ነው። ይኸው ጸጉሬን አያችሁት እንደሚያምር። እንደኔ ጸጉራችሁን ተንከባከቡ። ደግሞ ቀለም የሚባልን አትቀቡት። እኔ ተቀብቼ አላውቅም፣ ግን ቀለም ጸጉር ይጎዳል ሲባል እሰማለሁ። እና ቀለም የምታዘወትሩ ሰዎች ቀለም አታዘውትሩ። ከዛን ደግሞ human hair አንዱ ምንድን ነበር ጠፋኝ። ዊግ የምትጠቀሙ ሰዎች ደግሞ እንደዚህ ራሳችሁን ስትንከባከቡ ከሱ ትላቀቃላችሁ ማለት ነው። ይኸው አሁን አንዱን ጨረስኩኝ። እስካሁን የቀባሁት እንግዲህ አንዱ ነው የምታዩት። ወደ ሁለተኛው እንሄዳለን። ይኸው አሁን ሁለተኛውን እየፈታው ነው።
ሁለተኛውን ደግሞ ልክ እንደ መጀመሪያው አድርገን አሁንም እንቀባዋለን። እንደዚህ እየከፈላችሁ እየከፈላችሁ ትትቀቡት አሪፍ ነው። በአንድ ከሆነ በቃ ሁሉንም እዛው ማተራመስ ነው እንጂ እንትን አይልም፣ በደንብ አይቀባም። እና እንደዚህ እየከፈላችሁ ስትቀቡት ግን ሁሉንም ጸጉራችሁን የማዳረስ አቅሙ የጎላ ነው ትላላችሁ። ይህን ይመስላል። ይኸው እንግዲህ እንደዚህ አድርጋችሁ ትቀባላችሁ። ይሄኛው እየተዝረከረከ ነው እንግዲህ እያስቸገረኝ ነው። ይሄኛው ጸጉሬ በደንብ አልጠቀለልኩት ነው። ይኸው እንደዚህ አድርጌ እንግዲህ ሁለተኛውንም እንደዚህ እየተቀባው ነው ያለሁት። የተቀባሁት ሁለተኛውን አያችሁት እንዴት እንደሚያምር። ይኸው ሁለተኛው ጋር በአንድ አደረግኩትኝ። እግዚአብሔር ይመስገን። ይኸው ሁለቱን ጨረስኩ ማለት ነው። ወደ ሶስተኛው እንሄዳለን። ወደ ለሶስት ነው ጸጉሬን ያደረኩት። የኔ ጸጉር እንግዲህ ሁሌም ለሶስት ነው የሚደረገው። በነገራችን ላይ ጸጉሩ በጣም ነው የሚወደው እኮ እንደዚህ ለሶስት እያደረግን ሁሌም እንደዚሁ በ3 ቀን በ4 ቀን እየፈታን እያበጠርን መልሰን ለሶስት ስናደርገው ቅባት ስንቀባው ጸጉሩ በጣም ይስማማዋል። እንደውም ጸጉሩ ይሄን በጣም ትንንሽ ነገር ምን ይኸው ጸጉሬ አያችሁት እንዴት እንደሚያምር ግን ተሰብሳቢ ስለሆነ ጸጉሬ አይታወቅም እንጂ ቆንጅዬ ነው። እንደኔ ቆንጅዬ ጸጉር እንዲኖራችሁ እንግዲህ መንከባከብ ግድ ይላችኋል። ይህን እንግዲህ እንደዚህ ታደርጉታላችሁ። አሁን ደግሞ ወደ ሶስተኛው ልንሄድ ነው። ሁለቱን ጨረስን። ወደ ሶስተኛው መጣን። ይኸው ሶስተኛውን ደግሞ እንግዲህ እንፈታና እንግዲህ እቀባለሁ። ይሁት እናንተንም እየጨመርኳችሁ ነው ብዙ አድርጌ የማወራው እሺ። እና የዩቲዩብ ቻናሌን subscribe ያላደረጋችሁ ካላችሁ subscribe አድርጉኝ፣ ለጓደኞቻችሁ share አድርጉልኝ። እንዲሁም subscribe ስታደርጉ ደግሞ ሁሌም የምለቃቸው ቪዲዮዎች እንዲመጡላችሁ የደወል ምልክቷን ተጫኑ። Subscribe ያደረጋችሁኝ ደግሞ subscribe ስላደረጋችሁኝ አመሰግናለሁ። Like፣ share፣ comment እያደረጋችሁ ለምታበረታቱኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አሁንም አበረታቱኝ። በቅርቡ 10,000 ታስገቡኛላችሁ ብዬ ተስፋ አለኝ። 2000 ላይ ቁጭ ብዬ ያላሳዝንም። አሁን በቅርቡ 10,000 እንገባለን፣ አያሳስባችሁ። ስለዚህ የምለቃችን ቪዲዮዎች ይሁልኝ። ይኸው እንግዲህ ሶስተኛው ጋር መጥቻለሁ። አሁን ደግሞ እሱን ልቀባ ነው። ይኸው አያችሁት እንዴት ደስ እንደሚል ራሱ ማለት ነው ስትቀቡት፣ ማርያምን በጣም ነው ደስ የሚለው። ያው ሴት ልጅ እንደዚህ ስትቀባባ እኮ ታውቃላችሁ ደስ ይላል። ለጤናም ጥሩ ነው። ለጸጉራችን ጥሩ ጸጉር እንዲኖረን ብቻ ሳይሆን ሴት ልጅ እንደዚህ መቀባባት ግድ ይላታል። ምክንያቱም ያው ሴት ልጅ እንግዲህ ታውቃላችሁ ብዙ ነገር አለባት እና እንደዚህ እንደ ወንድ ልጅ አለመቀባባት ምናምን እንትን አይላትም እና መቀባባት ምናምን ግድ ይላታል። ስንቀባ ለጤናችንም አሪፍ ነው፣ ለጸጉራችንም አሪፍ ነው እና ብዙ ነገር ነው የምናገኝበት። ይኸው እንግዲህ ሁለተኛውንም ተቀባው፣ እግዚአብሔር ይመስገን። እንደዚህ ፏፈሽ አረኩት። ይኸው እንግዲህ እኔ እንደዚህ አደርግና ሁሌም ስቀባ ታያላችሁ። እንደዚህ እንደዚህ እሽት ታረጉታላችሁ በደንብ አድርጋችሁ ሁሉም ጋር እንዲዳረስ እንደዛ አድርጌ አሁን እኔ እንግዲህ ታያላችሁ እንዴት እንደማደርገው። ይኸው እሽት አድርጉት በደንብ እናንተም ለሁሉም ጸጉራችሁ እንዲደርስ። ከዛም በኋላ እንደዚህ የምትጠቀሙ ከሆነ ጸጉር ያልበጠረኝ አለ፣ እንዴት ላበጥረው፣ አስቸገረኝ፣ በዛብኝ ምናምን የሚባል ጣጣ የለም። በቃ ጸጉራችሁን ልክ እንደ አምስት ፍሬ እንዳላቸው ሰዎች በቃ በጠር በጠር አድርጋችሁ ፏፈሽ ነው አልኳችሁ። ይኸው እንግዲህ እንደዛ አድርገዋለሁ። እግዚአብሔር ይመስገን ያምራላ። ካሜራ እንግዲህ ትንሽ ችግር አለበት፣ ይቅርታ እንግዲህ ሁሉም አይታይም መሰለኝ። ይኸው ኦ እንዴት እንደሚያምሩ! አዎ እንደዚህ እሽት አድርጉት ለሁሉም ጸጉራችሁ ጋር እንዲዳረስ። ይኸው እኔ እንግዲህ እንደዚህ አድርጌ ነው የምቀባው። እናንተም ልክ እኔን አይታችሁ እንደዚህ እያደረጋችሁ ተቀቡ። ይኸው እንግዲህ አሁን በእንትን በፌስታሌ እንግዲህ እንደዛ አድርጌ ጠቅልል አረኩት ማለት ነው። በቃ ይህ ለፊትም አሪፍ ነው። ፊታችሁን ራሱ ተቀቡት። ፊታችሁ ጥርት ወለል ነው የሚለው።
ይሄው ፊቴን ምን ይቀባዋለሁ፣ ምንም ችግር የለውም። ምክንያቱም ይሄ ቤት ውስጥ የምንሰራው ስለሆነ ተልባም ታውቃላችሁ ለፊት በጣም ምርጥ ነው። አጃም አጃ ነው፣ ምንም ችግር የለውም። የውጭ ኬሚካል ምናምን ሲሆን ነው ለፊታችን አስቸጋሪ የሚሆነው እንጂ ቤት ውስጥ የምንሰራቸው ነገሮች ለጸጉራችን ፊታችን ራሱ እንደዚህ ብንጠቀመው ምንም የሚያመጣብን ችግር የለውም። ስለዚህ እንደዚህ አድርጌ ይሄ ፊቴንም ራሱ ተቀባሁት። እናንተም ትንሽ አስቀርታችሁ ከጸጉራችሁ ፊታችሁንም እንደዛ አድርጋችሁ ተቀቡት። ከዛ እንደዚህ ስትጨርሱ በፌስታል እንደዚህ ስር ታረጉትና ከዛ እንትን እንዲለው ደግሞ ቆይ ቀጣውን ታውታላችሁ። ፊቴ ልጨርስና ይኸው እንግዲህ እንዲህ ፏፈሽ አልኩ ጋሽ ተፈራ ልጅ። ይኸው እንዴት እንዴት ምር እንደሚል ማለት ነው። ይኸው ሴት ልጅ ስትቀባባ ታምራለች አልኳችሁ፣ ለዚህ ነው። ይኸው ጨረስኩኝ። በቃ አሁን እንደዛ አድርጌ ጨርሻለሁኝ፣ እግዚአብሔር ይመስገን። ከዛ እንዲሞቀው ሙቀት እንዲሰማው ጸጉራችን ሞቅ ሲለው ይሄ የተቀባ ነውም በጣም እንዲዋሃድ ሙቀት እንዲሰማው ይኸው በሻሻችን እፍን አያችሁት እንዴት አድርጌ እፍን እንዲያረኩት። ይኸው በፌስታሉ አለ። ከዛ ከላይ ሻሽ ጨመርኩበት፣ እፍን አረኩት። ይኸው ልታጠብ ነው። አሁን ደግሞ ልታጠብ ነው። እንግዲህ አፍኛው በሻሽ በፌስታል ታፍኖ የነበረው ጸጉር እንዲበጠር እንግዲህ የመጀመሪያውን ጸጉርና የአሁኑን ጸጉር እዩት። አሁን ደግሞ እንግዲህ ልታጠበው ነው። ይኸው እያበጠርኩት ነው። እንግዲህ እንዴት እንዴት እንደሚሆን እዩት። አሁን ቅድም እንዴት አይነት ጸጉር ነበረ ታውቃላችሁ። አሁን ይኸው እፍን አድርጌው ቆየሁኝ። አሁን ልታጠበው ነው። ይኸው ሳበጥረው እዩት እንዴት እንደሚያምር፣ እንዴት እንደለሰለሰ። ይኸው አሁን ለማበጠር ራሱ በቃ ይኸው እንዴት እንዴት ደስ እንደሚልና በቃ እንደዛ አድርጋችሁ ከዛ በቃ የመጨረሻው መታጠብ ብቻ ነው ማለት ነው። ያው እንግዲህ እዚህ ደርስ አሳይቻችኋለሁኝ። እናንተም እንደዛ አድርጋችሁ ከዛ በኋላ መታጠብ ብቻ ነው የሚጠበቅባችሁ። ጸጉራችሁ እንዲለሰልሳል። እንዲህ ስታበጥሩ ታያችሁት እንዴት እንደሚያምር አሁን ጸጉሬ እግዚአብሔር ይመስገን ፏፈሽ አልኩኝ። Subscribe አድርጉኝ። በቃ 10,000 አስገቡኝ እሺ። ዘንድሮ 2017 10,000 መግባት አለብኝ። ስለዚህ 10,000 አስገቡኝ። ስለምታበረታቱኝ በጣም ነው የማመሰግነው። እንደዛ አድርጋችሁ እንግዲህ ይኸው ፏፈሽ ማለት ትችላላችሁ። በያላችሁበት ሁሉ ሰላማችሁ ይብዛልኝ። ለማታውቁኝ ሳራ ተፈራ እባላለሁ። አመሰግናለሁ።